ዘኍልቍ ምዕራፍ 23 ከቁጥር 20 ጀምሮ ያለውን የእግዚአብሔርን ቃል በጌታ ስም አነባለሁ። እግዚአብሔር ከኛ ጋር ከሆነ ሟርት በእኛ ላይ አይሰራም በሚል የእግዚአብሔርን ቃል እንካፈላለን። ማ ከኛ ጋር ከሆነ? እግዚአብሔር ከብዙ ሰዎች ይበልጣል። እግዚአብሔር ከሚኖረን ብዙ ነገርም ይበልጣል። ዛሬ እግዚአብሔር በአብሮነቱ ይባርከናል። ክብር ለጌታ ይሆን። እንዲህ ይላል፣ እነሆ ለመባረክ ትእዛዝ ተቀብያለሁ። ክብር ለጌታ ይሆን። እነሆ ለመባረክ ትእዛዝ ተቀብያለሁ። እርሱ ባርኳል፣ እመልሰው ዘንድ አልችልም። ማ ባርኳል? እስቲ አጠገባችሁ ያለውን ጨብጡትና አንተ የተባረክ ነህ በሉት። በደንብ በደንብ አይሰማኝም። አንተ አንቺ በደንብ በሉት። እግዚአብሔር ይመስገን። እኛ እኮ የተባረክን ነን ማለት ያጣን የነጣን የሌለን አይደለንም፣ ያለን ነን። እግዚአብሔር ምስክሬ ነው። እኛ የተባረክን ነን። እስቲ አውጅ፣ እኔ የተባረኩ ነኝ ብለህ አውጅ። እሱ ባርኮኛል፣ ህይወቴን ባርኳል፣ ዘመኔን ባርኳል፣ መኖሬን ባርኳል። እኔ የተባረኩ ነኝ ብለህ ቃል አውጣ፣ አውሬው ይወድቃል። እኔ የተባረኩ ነኝ ብለህ ቃል ተናገር፣ ጂኒ ይወጋል። አንቺ የተባረክሽ ነሽ። እሱ ምን ብሏል? ባርኳል። እግዚአብሔር ይመስገን። እሱ ባርኳል፣ እመልሰውም ዘንድ አልችልም። ማለት እሱ ስለባረከ እመልሰው ዘንድ አልችልም ማለት ከሱ ለኛ የታዘዘው ነገር የሆነ ክፉ ሰው አያቋርጠውም። በቃ ከወጣ ወጣ ነው። የኔ እግዚአብሔር ላንቺ ያሰበውን ጨካኝ ሰው አያበላሸው። እሱ ባርኳል፣ እመልሰው ዘንድ አልችልም። እግዚአብሔር ምስክሬ ነው። ክፉ የማያበላሸው በረከት፣ ማራራ ምቀኛ የማያበላሸው በረከት፣ ረጋሚ የማያበላሸው በረከት፣ መተተኛ ደብተራ የማያበላሸው በረከት እግዚአብሔር ባርኮናል፣ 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 ባርኮናል። ይሄ አጠገብ ያለውን ጨብጠውና የለኝም አትበል ተባርከሃል በሉት። ባዶ ነኝ አትበል ተባርከሃል በሉት። እኔ በጣም በጣም ይገርመኛል። ሰይጣን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል አይደል? የተራበ ሰው ደግሞ ምን ያስፈልገዋል? ምግብ ያስፈልገዋል። እና ኢየሱስ ደግሞ ተርቦ አጠገቡ ዳቦ አይደለም ያለው፣ ድንጋይ ነው ያለው። ጾሞ እኮ ነው ሰው ጾሞ አጠገቡ ድንጋይ ነው ያለው። እና የተራበ ሰው ምግብ እንደሚያስፈልገው ስለሚያውቅ ሰይጣን ኢየሱስ በሌለው ግን በሚያስፈልገው ነገር መጥቶ ጠላት ፈተነው። አንተ የእግዚአብሔር ልጅ ነኝ ትላለህ አይደል? እስቲ ይህን ድንጋይ ዳቦ አድርገው፣ እንዴት የእግዚአብሔር ልጅ ሆነህ ትራባለህ? አንዳንድ ጊዜ እኛ እያመለክ እንዴት ትራባለህ ይላል። የእግዚአብሔር ልጅ ሆነህ እንዴት ይሄን ታጣለህ ይላል። ይሄ የለህም ይላል። ጠላት ወገኖቼ የተደረገልንን አይደለም የሚያሳየን፣ የሌለንን ነው የሚያሳየን። ዛሬ ለጋንጭሩ አንድ ነገር እንለዋለን። ከሌለኝ ይልቅ ያለኝ ይበልጣል፣ ከሌለኝ ይልቅ ያለኝ ይበልጣል፣ ያለኝ ይበልጣል የሚል ክብር ያምጣ። እረ ያለን ይበልጣል። በልጁ ያገኘነው ብዙ ነው። በእግዚአብሔር ፍቅር ያገኘነው ብዙ ነው። በመስቀል ያገኘነው ብዙ ነው። አንዳንድ ጊዜ ጠላት ወደ ህይወታችን መጥቶ ባዶነታችንን ያሳየናል። የለም ይላል። ይሄ ባዶ ነው ይላል። ይሄ ጉድለት የለም ይላል። እግዚአብሔር እንዲህ ብሎኛል። አሁን የሚነሳው ትውልድ ቁሳዊ ነገር እየቆጠረ የሚያመልክ ሳይሆን የሌለ በሚመስል ሁኔታ ውስጥ ያለ ጌታ ገብቶት የሚዘምር። እኔ አሁን ጠላት ይመጣና ይሄ የለህም፣ ይሄ የለህም፣ ይሄ የለህም ይለኛል። እና አንተ ጋንጭሩ እለዋለሁ፣ አለኝ እለዋለሁ። እስኪ አለኝ በሉ እባካችሁ፣ እስኪ አለኝ በል። አጠገብ ያለውን ጎሸም አድርገውን አለኝ በል። ሙርዳማ የለኝም ብለህ ሰይጣንን አታስደስተው። የእውነት ደግሞ አለ። እስኪ አለኝ ብለህ እባክህ አውጅ። የለህም ሲለኝ ሰይጣን እናንተ ጋንጭሩ እለዋለሁ። አንደኛ ኩምብራሽ ታኒና ረባሃዳልከ እላለሁ። ሁለተኛ ዓይኔ ያላየው ጆሮ ያልሰማው እግዚአብሔር ለሚወዱት ያዘጋጀው ቤት የጣራ የግድግዳ የማልከፍልበት ቤት አለኝ እለዋለሁ። አንተ ገብቶሃል ብሎ ትቶኝ ይሄዳል። Brother፣ ስትጨነቅ አይደለም ሰይጣን ትቶ የሚሄደው፣ የተደረገልህን ስትቆጥርለት፣ በክርስቶስ ያገኘኸውን ስትነግረው ትቶክ ይሄዳል። መጽሐፍ ቅዱስ እንዲህ ይላል፣ ፈታኙም ትቶት ሄደ። አየህ፣ አለኝ ስትል ትቶሽ ይሄዳል። አለኝ።
ልጅነት አለኝ። ዓይን ያላየው እግዚአብሔር ቤት አለኝ። የዘላለም ሕይወት አለ። ያለህን ስትቆጥርለት ትቶክ ይሄዳል። አለኝ ብለህ ጩኻ። ይሄ ጉድለትህን እያየ የሐዘን ዜማ አታዚም። በእውነት የኢትዮጵያ ሕዝብ የሚወደው ፊልም ህንድ ፊልም ነው። ታውቃላችሁ? የኢትዮጵያ ሕዝብ በጣም የሚወደው ፊልም ህንድ ፊልም ነው። ለምንድን ነው ህንድ ፊልም የሚወደው የኢትዮጵያ ሕዝብ? በቃ የህንድ ፊልም ሁልጊዜ የሚያስለቅስ ነው፣ ሮሮ ነው። እና የሆነ ስስ ብልታችንን ያገኙት ይመስለኛል የህንድ አክተሮች እና ያስነቡናል። No, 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 no፣ አለሽ። ከንፈር የሚመጠጥልሽ አይደለሽም። በክርስቶስ የዘላለም ሕይወት አለን። ግሬላ ራባዲ ያሎራባ ኢምብሬላ ቮራስ ሲባረክ ስሙ። ለመባረክ ትእዛዝ ተቀብያለሁ። እሱ ባርኳል፣ እመልሰውም ዘንድ አልችልም። በያዕቆብ ላይ ክፋትን አልተመለከተም፣ በእስራኤልም ላይ ጠማምነትን አላየም። አምላኩ እግዚአብሔር ከእርሱ አምላኩ እግዚአብሔር ከእርሱ ጋር ነው። ማ ከእሱ ጋር ነው? ይሄ ክፍል የሚያወራው መጽሐፍ ቅዱሳችን እንደሚናገረው የሞዓብ ንጉሥ ባላቅ ከእስራኤል ልጆች የተነሳ ለመንግስቱና ለሕልውናው ስለሰጋ፣ የእስራኤልን ሕዝብ በሰይፍና በጦርነት አሸንፈዋለሁ ብሎ ስላላመነ፣ መጽሐፍ ቅዱሳችን እንደሚናገረው የሞዓብ ንጉሥ ባላቅ በለዓም የሚባለውን ረጋሚ በብዙ ገንዘብ አስገዝቶ በለዓምን ጠራው። በለዓምን የጠራው ምን ብሎ ነው? በሬ የለመለመ ሳር እንደሚጨርስ ከፊቱ ያለውን እየጨረሰ የመጣ ሕዝብ አለ። ምናልባት አሸንፈው እንደሆነ ናና ምን በልልኝ፣ እርገምልኝ ብሎ የእስራኤልን ሕዝብ ረጋሚ ገዛበት። ዛሬ ረጋሚ ጉዱ ፈላ። በቃ ተራ እንደሆነ ነግረነው ነው የምንወጣው ከዚህ ቤት። ኧረ አሜን። እና የምትረግምልኝ ሕዝብ አለ። በሬ የለመለመ ሳር እንደሚጨርስ ከፊቱ ያለውን፣ ከፊቱ እኮ ትልልቅ ጠላቶች አሉ። ከፊቱ እኮ ትልልቅ ችግሮች አሉ። አልፎ የመጣ ሕዝብ ነው። የኔ እግዚአብሔር አብሮሽ ከሆነ ከፊትሽ ያለው ምንም አይነት ተግዳሮት ይሁን አልፈህ ትሄዳለህ። ሙራራ ባስ አልፌ እሄዳለሁ ብሎ ጩኻ። በአንተ ችሎታ የምታልፈው ችግር የለም። እግዚአብሔር አብሮ ስለነበረ ከእስራኤል ሕዝብ ጋር ከፊቱ ያለውን እየጨረሰ የመጣ ሕዝብ ነው። በፊቱ ባለው አልተወጋም። በፊቱ ባለው አልተመታም። በፊቱ ባለው ችግር አልቆመም። ለምን? እግዚአብሔር አብሮ ስለሆነ በፊቱ ያለውን ችግር እያለፈ የመጣ ሕዝብ ነው። ስለዚህ ይሄን ሕዝብ እኔ አልችለውም እና እርገምልኝ። ይሄ ረጋሚ የተገዛበት ሕዝብ ማን ነው? መጽሐፍ ቅዱስ ዘፍጥረት 15 ላይ የእግዚአብሔር ቃል እንደሚናገረው እግዚአብሔር አምላክ በአብርሃም ላይ ከባድ እንቅልፍ ጣለበት። እግዚአብሔር አብርሃምን እንደዚህ አለው። አብርሃም ብቸኝነት እየተሰማው ነው። ምንም የለኝም፣ አቤቱ ያለ ልጅ እሄዳለሁ፣ ምን ትሰጠኛለህ ብሎ ጉድለት ተሰምቶታል። አብርሃም ምንም አይታየውም። እግዚአብሔር ግን በአብርሃም ጉልበት ውስጥ ትውልድ አይተዋል። በአንቺ ባዶነት ውስጥ እግዚአብሔር ሙላት አይተዋል እኮ። አንተ ባዶ ነገር ነው የሚታይህ። እግዚአብሔር በአንተ ውስጥ ያቀደው ትልቅ አለ። እስቲ እግዚአብሔር በእኔ ውስጥ ዓላማ አለ። እግዚአብሔር በእኔ ህይወት ያየው አለ። እግዚአብሔር በእኔ ህይወት የሚያደርገው አለ። እግዚአብሔር በእኔ ኑሮ የሚያደርገው አለ። ምን ትሰጠኛለህ? ከባድ እንቅልፍ ጣለበት። እግዚአብሔር እንደዚህ አለው አብርሃም፣ ከጉልበቱ ልጅ እንደሚወጣ ዘርህ የእርሱ ባልሆነ ምድር 400 ዓመት በባርነት ምን ይላል? አብርሃም ብቸኝነት እየተሰማው እግዚአብሔር ስለ ትውልድ ያወራል። አብርሃም ልጅ የለኝም ይላል፣ እግዚአብሔር ስለ ትውልድ ያወራዋል። ችግሩ እኮ እኛና እግዚአብሔር፣ እግዚአብሔር የሚያይልን ሌላ፣ እኛ የሚታየን ሌላ። ዛሬ ልባርካችሁ፣ እግዚአብሔር ያየልንን በማየት እንባረክ። በእውነት እኮ ነው። እግዚአብሔር ያየልንን በማየት እንባረክ። ሙሴ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። አየህ፣ አሁን ሞኝ አይመስልም? የፈርዖን ልጅ ቢባል እኮ ቀጥሎ ንጉሥ እሱ ነው። ግን ብድራቱን ትኩር ብሎ ስለተመለከተ፣ አየህ፣ ሙሴ ደፋር ያደረገው፣ ሙሴ የግብፅን ኑሮ የናቀው፣ ሙሴ የፈርዖን ልጅ አልባልም ያለው፣ የፈርዖንን ጮማ እንዲንቅ የረዳው ማየቱ ነው። እግዚአብሔር ለሱ ያለውን ዓላማ ማየቱ፣ እግዚአብሔር በሙሴ ሕይወት ውስጥ ያለውን አጀንዳ መረዳቱ። ወገኖቼ ሆይ፣ የእግዚአብሔርን አጀንዳ ከሕይወታችን የሰወረብን አውሬ ይወጋ። እሱ ይወጋ በል እባክህ። እግዚአብሔር ትልቅ አይቶብናል፣ ትልቅ አቅዶብናል። እና ዘር የእርሱ ባልሆነ ምድር 430 ዓመት በባርነት ይገዛል። ከዛስ በባርነት በገዟቸው ሕዝብ ላይ እኔ እፈርዳለሁ። ዛሬ የምስራች፣ ጌታ ምስክሬ ነው። ጌታ ምስክሬ ነው። እግዚአብሔር የሚፈርድለት ሰው እዚህ ጉባኤ አለ። እግዚአብሔር የሚፈርድላት ሴት እዚህ ጉባኤ አለች። እኔ ምን እላለሁ አለ እግዚአብሔር። እኔ በባርነት በገዟቸው ሕዝብ ላይ፣ በጨቆናቸው ሕዝብ ላይ እኔ ምን እላለሁ አለ እግዚአብሔር። አይሰማኝ። እኔ ምን እላለሁ አለ፣ ፈርዳለሁ። እኔ ስፈርድ በባርነት ከተያዙበት ምን ይላሉ? ነፃ ይወጣሉ ብሎ አብርሃም ብቻውን ሳለ እግዚአብሔር ይሄን ተናገረ። እግዚአብሔር እንደተናገረው አብርሃም ይስሐቅን ወለደ። ይስሐቅ ያዕቆብን፣ ያዕቆብ 12ቱን። የዮሴፍ ወንድሞች በዮሴፍ ላይ ተነስተውበት ዮሴፍ ወደ ግብፅ ተሸጠ። ዮሴፍ በግብፅ ምድር እየኖረ እያለ በወንድሞቹ የተገፋው ዮሴፍ ግብፅ ሄዶ ትልቅ ሆነ። ለካ ከእግዚአብሔር ጋር ሆነ መገፋት አያዋርድህ። ከእግዚአብሔር ጋር ያለ ሰው ብትገፉት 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 ትልቅ ነው የሚሆነው። አይሰማኝም። ገፍተው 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 ከፍ አደረጉት። የእኔ ወንድም አንተ ገፊ አትሁን፣ አንቺ ገፊ አትሁኝ። እግዚአብሔር አብሮን ከሆነ እየገፉን ትልቅ እንሆናለን። ገፍተው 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 ዮሴፍን ትልቅ አደረጉት። ከዛ በኋላ በምድሪቱ ላይ ከባድ ረሃብ ሲመጣ የዮሴፍ ወንድሞች እህል ፍለጋ ወደ ግብፅ ሲሄዱ ሞተዋል ብለው በከንፈራቸው፣ ሞተዋል ብለው በአንደበታቸው የዋሹበት ዮሴፍ በግብፅ ምድር ትልቅ ሆኖ አገኙት። የተወራበት ሌላ ነው፣ እግዚአብሔር ግን ትልቅ አድርጎ። ጠላት ሞተዋል ብሎ ያስወራል። እግዚአብሔር በግብፅ ምድር ዮሴፍን ትልቅ አድርጎታል። ዛሬ እግዚአብሔር ምስክሬ ነው። ሌላ ባወራብህ አንደበት፣ በተሟረተብህ አንደበት፣ ክፉ በተነገረብህ አንደበት፣ እግዚአብሔር በዛው አንደበት እግዚአብሔር እንደረዳህ ይወራል። እግዚአብሔር እንዳገዘሽ ይወራል። አሜን በለኝ። አሜን፣ አሜን፣ አሜን። ዮሴፍ በግብፅ ምድር ትልቅ ሆኖ ዮሴፍ ወንድሞቹን ሲያያቸው አወቃቸው። እስቲ አወቃቸው በሉ። በጣም የሚገርመኝ ቃል፣ ወንድሞቹ ግን ዮሴፍን አላወቁትም። ዮሴፍ ለምንድን ነው ያወቃቸው? ክፉ ሰው ሁሌ እንደገረጣ ነው፣ አይለወጥም። ዮሴፍ ግን ክፉ አይደለም፣ ተለውጧል። ይህ ሞገስ ላዩ ላይ አብለጭልጨዋል። ሙርካምባራ ክብር ይሁን ለጌታ። በእውነት እዛው አንድ ቦታ አንድ ቦታ እንዳትቀር ክፉ አትሁን። ክፉ ሰው የዛሬ ሁሌም ብታየው እንደዛው ነው፣ አይለወጥም። ዮሴፍን አላወቁትም። ለምን? ሞገስ ጨምሯል፣ ክብር ጨምሯል። ሙርካምባራ በጎ ሰዎች፣ ቅን ሰዎች ሞገስ ይጨምራል። በጎ ሰዎች ይጨምራሉ፣ ይጨምራሉ። የእግዚአብሔር ብርሃን ይጨምራል። እግዚአብሔር በበጎነት ይሙላል። እግዚአብሔር በቅንነት ይሙላል። እግዚአብሔር በመልካም መንፈስ ይሙላል።
ዮሴፍ ወንድሞቹን እንትን አለ። የገፉትን ወንድሞቹን አይዟችሁ፣ ገና ከዚህ በኋላ 6 ዓመት የረሃብ ዘመን አለ፣ አይዟችሁ መግባችኋለሁ አለ። በነገራችን ላይ እግዚአብሔር የረዳው ሰው አንዱ መገለጫው ለሌላው ያዝናል። እግዚአብሔር ከፍ ያላደረገው ሰው ነው ሰው ካልተንበረከከልኝ የሚለው። እግዚአብሔር ከፍ ያደረገው ሰው ሰው ካልተንበረከከልኝ አይልም፣ ዝቅ ብሎ ያገለግላል። በነገራችን ላይ እግዚአብሔር ከፍ ያደረገው ዝቅ ብሎ ነው የሚያገለግለው። ሰው ከፍ ያደረገው ነው ካልተሰገደልኝ የሚለው። ሃማን ማን ነው ከፍ ያደረገው? ሰው ንጉሱ እኮ ነው። ሃማን ከፍ ከፍ ምንም አልሰራም። ንጉሱ ሃማን ከፍ ከፍ፣ ሃማን ሰው ከፍ ከፍ ስላደረገው ካልሰገዳችሁልኝ አለ። እግዚአብሔር ከፍ ሲያደርግ ካልተሰገደልኝ አትልም። ዝቅ ብለህ humble ሆነህ፣
ኧረ ሃሌሉያ!
ዮሴፍን እግዚአብሔር ስለሆነ ከፍ ያደረገው humble ሆኖ ጉድጓድ ውስጥ የከተቱትን፣ በብር የሸጡትን፣ የገፉትን ወንድሞቹን አይዟችሁ እመግባችኋለሁ። ደስ አይልም? እግዚአብሔር በዚህ መንፈስ ይባርከን፣ ክፋትን ይንቀልልን።
ከዛ ዮሴፍ የገፉትን ወንድሞቹን ጠራቸው፣ በግብፅ ምድር እንዲኖሩ አባቱንም አስመጣ። 70 የያዕቆብ ቤተሰቦች በግብፅ ምድር መኖር ጀመሩ። ዮሴፍ ሲሞት ዮሴፍን የማያውቅ ሌላ ትውልድ፣ ሌላ ንጉሥ ተነሳ። በእስራኤሎች ላይ መከራ ያጸኑባቸው ጀመር። እግዚአብሔር ዘፍጥረት 15 ላይ ዘር የእርሱ ባልሆነ ምድር በባርነት ይገዛል እንዳለው የእስራኤልን ሕዝብ በባርነት መግዛት ጀመረ ፈርዖን። የእስራኤል ሕዝብ በባርነት እየተገዛ ወደ ሰራዊት ጌታ ወደ እግዚአብሔር ይጮው ነበር። አንዳንድ ሰው ተግዳሮት አለበት፣ ግን አይጮውም። ስለዚህ ተለማምዶ እየኖረ ነው። እስቲ አጠገብ ያለው ጎሸም አድርገውና ከችግር ጋር ተለማምዳ አትኑር በል። ጩና አባረው በለው፣ ጩና ንቀለው፣ ጩና አስወግደው፣ ጩና ዞር አድርገው። የእስራኤል ሕዝብ በባርነት ሲገዙ ወደ እግዚአብሔር ይጮው ነበር ይላል። ወደ እግዚአብሔር የሚወጣ ጩኸት መልስ አለው። ወደ እግዚአብሔር የሚወጣ ጩኸት የእግዚአብሔርን እጅ ያዘረጋል። ኧረ ሃሌሉያ!
አንዳንድ ሰው ችግር አለበት፣ ግን ዝም ብሎ ተጋድሟል። አትጋደም በሉት፣ ብራራ በሉት፣ በሉት፣ አትጋደም፣ ተነስና ጩህ በሉት። ጌታ ምስክር። አንዳንዱ ከችግሩ ጋር ለምዶት ኖሯል። በቃ አንዳንድ ሰው ወንድሙን አያቆላምጥም። በነገራችን ላይ ሰው የሰው ስም ሲጠራ፣ እኔ አሁን ስሜ ገዛኝ ነው። ገዛኝ የሚለኝ ሰው ይጨንቀኛል። በእውነት ገዝሽ፣ ገዝዬ ምናምን ብትለኝ ደስ ይለኛል። አንዳንድ ሰው የሰውን ስም እንደ ስድ ንባብ ሙሉን ፊደል ይጠራል። በሽታውንስ ጨጓራዬ፣ ኩላሊቴ አቆላምጦ ጉበቴ ይለዋል። እግዚአብሔር ይስበረው። እስቲ በደንብ አሜን በሉ። ቀንበር እኮ ነው፣ ማለት ይዞት ይኖራል። ችግሩን ይዞት ይኖራል። Brother፣ ጩና ንቀለው።
የእስራኤል ሕዝብ ቀንበር ከብዶባቸው ወደ ሰራዊት ጌታ ይጮው ነበር። እግዚአብሔር እንደዚህ አለ፣ በግብፅ ያለውን የሕዝቤን ጩኸት ሰማው። ማለት ይሄ ጩኸት አንቀሳቀሰኝ።
Brother፣ ጩና እግዚአብሔርን አሰራው። አሰሪው እንጂ ሙርካምባ ነቅነቅ አድርገው አሰራው።
መለኮትን አሰራ በሉት። በህይወት፣ በቢዝነስ፣ በንግድ፣ በልጆች ላይ ጩና እግዚአብሔርን አሰራው። እግዚአብሔርን ጥራው። ወደ ህይወት ጥራው። ወደ አገልግሎት ጥራው። ወደ ነገር ጥራው። ወደ
ኤርሚያስ በግዞት ቤት ሆኖ በቃ ችግሩን ተለማምዶ፣ ስራቱን ተለማምዶት በቃ እየኖረ ነው። እና ሲያየው እግዚአብሔር ዝም ብሎ እየኖረ ነው። አዘነለት። መጣ አተ እግዚአብሔር እስር ቤቱን መስበር አይችልም፣ ግን አልሰበረውም። ድርሻ ስላለው ኤርሚያስ ስማ ነው፣ ወደ እኔ ጩህ። ጩህ ብቻ አይደለም ያለው። ጩህ ብቻ ቢለው ኖሮ ወደ መቶ አለቃው ይጮህ ነበር። ኧረ እባክህ አስፈታኝ። አድራሻ ሰጠው እግዚአብሔር። ጩህ፣ አድራሻ ሰጠው። ወደ እኔ ጩህ። አይ ወደ ሌላ አይደለም።
አረ የሚደርስልህ ወደ ላይ ስትጮህ ነው። ወደ ላይ ስትጮህ የሚደርስልህ አለ። ወደ ላይ ስትጮህ የሚሰማሽ አለ። ወደ ላይ ስትጮህ የሚታደግ አለ።
ወደ እኔ ብሎ አድራሻ ሰጠው። ጌታ ምስክሬ ነው። በግብፅ ያለውን የሕዝቤን ጩኸት ሰማሁ፣ አድናቸውም ዘንድ እወርዳለሁ አለ። እግዚአብሔር ሙሴን አስነሳው። ሙሴን ካስነሳው በኋላ ሙሴ አለው፣ አቤት፣ እልክሃለሁ። ወዴት? ወደ ፈርዖን። ለምን? ሕዝበ እስራኤልን ከግብፅ ምድር ነፃ ታወጣልኛል። ሙሴ ደነገጠ። አንድ person፣ ግብፅ ማለት በዛን ሰዓት እንዳሁኑ አሜሪካ ልዕለ ኃያል ሀገር ነች። መጽሐፍ ቅዱስ ስታነቡ በግብፅ ጥላ ለሚታመኑ ወዮላቸው ይላል። ግብፅ ኃያል ስለሆነች ብዙ ነገስታቶች የግብፅን ድጋፍ ይፈልጋሉ። ብዙ ጦር፣ ብዙ ፈረስ
ማነኝ?
ግለሰብ
እግዚአብሔር የፊት አውራሪ እንትና ልጅ አላለው፣ የአባ ጁፋር ልጅ አላለው። እግዚአብሔር ምንድን ነው? እስራኤልን ከግብፅ ማወጣ እኔ ማን ነኝ ሲለው እግዚአብሔር እንዲህ አለ፣ እኔ ካንተ ጋር እሆናለሁ። አቅም እሱ ነው፣ ብርታት እሱ ነው፣ ኃይል እሱ ነው። ዘጸአት 3:11 ላይ እግዚአብሔር እንዲህ አለ፣ እኔ ማን ነኝ እስራኤልን የማወጣ ስለው ራሴን ሰጥቼሃለሁ። እግዚአብሔር ሲረዳ፣ እግዚአብሔር ሊያግዝ ሲፈልግ ገንዘብ አይደለም መጀመሪያ የሚሰጥህ፣ ራሱን ነው የሚሰጥህ። እግዚአብሔር ራሱን የሰጠው ሰው የተባረከ ነው። ለሙሴ እግዚአብሔር እንዲህ አለው፣
ራሴን ሰጥቼሃለሁ። እግዚአብሔር ሲቀጣ ገንዘብ አይደለም የሚወስድብህ። ሲወድህ ራሱን ነው የሚሰጥህ፣ ሲቀጣ ራሱን ነው የሚወስድብህ። እግዚአብሔር ከሳኦል ስልጣን አይደለም የወሰደበት፣
ብርና ወርቁን አይደለም የወሰደበት። እግዚአብሔር ከሳኦል ራሱን የነጠቀው፣ ራሱን ነው የወሰደበት። እግዚአብሔር አይወሰድብን። ከቤቱ ራሱን አያሸሽብን። ከህይወታችን ራሱን አያሸሽብን። የእኛ ውበት የእኛ ክብር እሱ ነው። ያለ እሱ ምንም ማድረግ አንችልም። ለእርሱ ክብር ይሁን። ሃሌሉያ።